ሸኹ ረሒመሁላሁ ተዓላ ይህን ግጥማቸውን በምን ይጀምራሉ? አተመሱክ ቢሱና፣ ተመሱክ ቢሱና፣ በሱና ላይ መጣበቅ በጣም ወሳኝ እንደሆነ በመናገር ግጥማቸውን ይጀምራሉ ማለት ነው።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.
ነዓም፣ ምን ይላሉ ረሒመሁላሁ ተዓላ? ተመሰክ ቢሐብሊላሂ ወተቢዕ ልሁዳ ወላ ተኩ ቢድዕየን ለዓለከ ቱፍሊሑ ወዲን ቢኪታቢላሂ ወሱነን ለቲ አተት ዐን ረሱሊላሂ ተንጁ ወተርበሑ وقل غير مخلوق كلام مليكنا بذلك دان الأتقياء وأفصحوا ولا تك في القرآن بالوقف قائلا كما قال أتباع لجهم وأسجحوا ولا تقل القرآن خلق قرأته فإن كلام الله باللفظ يوضح وقل يتجلى الله للخلق جهرة كما البدر لا يخفى وربك أوضح وليس بمولود وليس بوالد وليس له شبه تعالى المسبح. نعم፣ እብን አቢ ዳውድ ረሒመሁላሁ ተዓላ ደርሳቸውን በምን ነው የሚጀምሩት? በተመሱክ ቢሱና፣ ተመሱክ ቢሱና። ይህ እንግዲህ ለሰው ልጅ አደራ ከሚባለው ዋናው ነጥብ መካከል አንዱ ይሄ ነው ማለት ነው። አተመሱክ ቢሱና፣ በሱና ላይ ተመሱክ ማድረግ ሲባል አሁን እነዚህ የምንዘረዝራቸው ሁሉ በጠቅላላ በዚህ ቃል ውስጥ ይገባሉ። ተመሰክ ቢሐብሊላህ ወተቢዕ ልሁዳ፣ በዚህ ውስጥ ሁሉም ዐቂደተ አህለ ሱና ወልጀማዓ ይገባሉ ማለት ነው። ዝርዝሩን ትማረዋለህ። ከዛ ግን ያው ዋናው ቃዒዳው ምንድነው? እሱ ዋናው ዓላማ ቁም ነገርህ ምንድነው? አተመሱክ ቢሱና ነው። ተመሱክ ቢሱና ይህ እንግዲህ የአላህ ስብሓነሁ ወተዓላ ወስያ ነው። ወማ አታኩም ረሱሉ ፈኹዙ ወማ ነሃኩም አንሁ ፈንተሁ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። እነዚህና የመሳሰሉ በጣም በርካታ ሐዲሶችን እንመለከታለን። ሰዎች በአላህ ዲን ላይ ተመሱክ ማድረግ እንዳለባቸው ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም فعليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ تمسكوا بها በማለት ነቢዩ ሰለላሁ ዐለይሂ ወሰለም መናገራቸውን እናያለን። ስለዚህ ይሄ የአህል ሱና ዑለማዎች ሁሉ ወስያ ይሄ ነው ማለት ነው። ወደ አልኢዕቲሳም ቢልኪታብ ወሱና እንዳልነው ነቢ ሰለላሁ ዐለይሂ ወሰለም የመጨረሻ ወስያቸው ምን ላይ ነው የሚያተኩረው? التمسك بالسنة كأنها موعظة مودع يا رسول الله فأوصنا قال أوصيكم بتقوى الله والسمع والطاعة وإن تأمر عليكم عبد حبشي إلى آخر الحديث ማለት ነው። ስለዚህ ይሄ ነው የምናየው በዚህ ርዕስ ላይ ማለት ነው። ምን ይላሉ ታዲያ? ተመሰክ ተጣበቅ ማለት ነው። አጥብቀህ ያዝ። ቢሐብሊላህ የአላህን ስብሓነሁ ወተዓላ ገመድ አይ ኪታቡላህ የአላህ ዲን የአላህ ኪታብ ማለት ነው። ወተቢዕ ልሁዳ የነቢዩን ሰለላሁ ዐለይሂ ወሰለም ቀጥተኛ መንገድ ተከተል፣ ይሄን ተከተል። ወላ ተኩ ቢድዕየን፣ ቢድዕየን አይ ሙብተዲዕ እንዳትሆን ማለት ነው። የቢድዓ ሰው እንዳትሆን። ቢድዓ ቢድዕይ ንስበቱን ኢላ ቢድዓ ማለት ነው። ወደ ቢድዓ ኒስባ ተደርጎ ማለት ነው። የቢድዓ ሰው እንዳትሆን፣ የቢድዓ ሰው እንዳትሆን መሆን ያለብህ ምንድን ነው ታዲያ? ቢድዕይ ሳይሆን ሱንይ ነው መሆን ያለብህ ማለት ነው። አነህዩ አን ሸይእን አምሩን ቢድድህ እንደሚባለው ማለት ነው። አንድን ነገር ሲከለከል በተቃራኒው ያለው ነገር የታዘዘ መሆኑን ትረዳለህ ማለት ነው። ወላ ተኩ ቢድዕየን ለዓለከ ቱፍሊሑ፣ የቢድዓ ሰው አትሁን። የአላህን ገመድ ያዝ አጥብቀህ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ተከተል። ወተቢዕ ልሁዳ ወላ ተኩ ቢድዕየን፣ የቢድዓ ሰው አትሁን። ለዓለከ ቱፍሊሑ፣ ለዓለ እዚህ ቦታ ላይ ብዙ ጊዜ ለዓለ ተረጂ ይመጣል። እዚህ ቦታ ላይ ግን ልተሕቂቅ ነው ይላሉ። ለዓለከ ቱፍሊሑ፣ ምክንያቱም ይሄ የተጠቀሰው ነገር የፈላህ መንገድ ነው፣ የፈላህ መንገድ ነው። ስለዚህ በትክክለኛ ይህን መንገድ ይዘህ ከሞትክ ፈላህ ትወጣለህ ማለት ነው፣ ትድናለህ ማለት ነው። ወዲን ቢኪታቢላህ ወሱነን ለቲ የአላህን ኪታብ የምትከተለው ዲንህ አድርግ። የዲንህ ዋናው መሰረት ምን ይሁን? የአላህ ኪታብ ይሁን ማለት ነው። ودن بكتاب الله والسنن የነቢዩ ሰለላሁ ዐለይሂ ወሰለም ሱና التي أتت عن رسول الله تنجو وتربح። لعلك አላሉ እዚህ ቦታ ላይ ለምንድን ነው?
የሐቂቃ ስለሆነ ነው። ስለዚህ የመጀመሪያውም ተሕቂቅ መሆኑን ያስረዳናል ማለት ነው። የመጀመሪያውም ራሱ ተሕቂቅ መሆኑን ያስረዳናል። ودن بكتاب الله የአላህን ኪታብ ተከተል ማለት ነው። ተግባር ስትሰራ ዲንን ስትተገብር በአላህ ኪታብ ላይ ተመስርተህ ስራ ነው። والسنن የነቢዩ صلى الله عليه وسلم ሱና ማለት ነው። التي أتت عن رسول الله تنجو وتربح። እዚህ ላይ مصادر ወይም مصدر تلقي የሚባለውን ከዚህ እንመለከታለን ማለት ነው። ሰዎች ዲናቸውን የሚቀበሉት በምንድን ነው? እሱ ዲናቸውን ለመቀበል ግዴታ من منهج من عقيدة أهل السنة والجماعة አንድ ሰው ዲኑን የሚቀበለው በምንድን ነው? እሱ من الكتاب والسنة ከኪታብና ከሱና ነው። وفهم السلف ሰዎች አሉ የዲናቸው መሰረት ህልም የሆነ ሰዎች ማለት ነው። رأيت شيخي كذا فأمرني فأوصاني بكذا، رأيت النبي صلى الله عليه وسلم في المنام فأوصاني بكذا። የአላህ መልእክተኛ ነቢ صلى الله عليه وسلم أوصيكم بتقوى الله እያሉ ማለት ነው። የአላህ መልእክተኛ ነቢ صلى الله عليه وسلم تركتكم على البيضاء ليلها كنهارها እያሉ ማለት ነው። تركت فيكم ثقلين ما إن تمسكتم بهما لن تضلوا እያሉ ወስያ እያደረጉ ይመጣና ምን ይላል? ነቢዩ صلى الله عليه وسلم በህልም የመጡና አጥብቀህ ያዛልኝ ይሄንን ይላል። ይሄንን ሰርቼ ስጨርስ ነቢ صلى الله عليه وسلم በህልም የመጡና ማሻአላህ በጣም ትልቅ የሆነ ስራ ነው የሰራኸው አሉኝ ይላል። ሐታ በሽርክ ላይ መናምን استدلال ሲያደርጉ ትመለከታለህ። استدلال መናምን استدلال ከአላህ ሌላ ያለን አካል ነቢዩን صلى الله عليه وسلم ሌሎችንም ድረሱልኝ ለማለት የቁርአን ማስረጃ አለን አሉ። እስቲ አምጡ ሲባሉ ምን አሉ? አላህ Subhanahu Wa Ta'ala በቁርአኑ ላይ ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما። ከዛ በኋላ ይሄ አያት ምኑ ላይ ነው ይሄን የሚጠቁመው ሲባል አይ ተፍሲሩ ነው አሉ። ተፍሲሩ ምን ይላል? جاء أعرابي አንድ ሰውዬ ነበረ ዑስማን ነው ምናምን የሚባል የነብዩ صلى الله عليه وسلم መቃብር ጋር ቁጭ ብሎ ነበረ። ከዛ በኋላ አንድ አዕራቢ መጣና አላህ በቁርአኑ ላይ ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله ብሏል። በዛ መሰረት አሁን መጥቼ እስትግፋር እያደረግኩኝ ነው ያ ረሱላላህ እርሶን ምህረት እየጠየቅኩኝ ነው አለና ተናግሮ ሄደ። ተመልከት። በዛ ቅጽበት ደግሞ ሰውየው እንቅልፍ ወሰደው። በዛ ቅጽበት ምን ሆነ? እንቅልፍ ወሰደው። فغلبتني عيني አይኔ ያሸነፈችኝና ስተኛ ነቢ صلى الله عليه وسلم በህልም የመጡና أدرك الأعرابي ያሉኛል፣ ድረስበት ያንን አዕራቢና ንገረው فقد غفر الله له። ያ أخي ያስቀመጥከው የቁርአን ማስረጃ አለ ብለህ ነው። አሁን ደግሞ የምታወራልኝ ምንድነው? ህልም እኮ ነው፣ حكاية ህልም። ያ أخي እንዴት ሊሆን ይችላል? ዲን አይሆንም። ስለዚህ مصدر التلقي ዲናችንን የምንቀበለው በምንድነው? بالكتاب والسنة። ቁርአን አምጣልኝ፣ ሐዲስ አምጣልኝ፣ ከዛ በኋላ ንገረኝ ምን እንደሆነ እና እዛ እንደ ይቀበላለሁ። ይሄ ነው ዲናችንን ስንቀበል ዝም ብሎ حكايات፣ እንደዚሁም ደግሞ منام፣ እንደዚሁም ደግሞ عقل፣ እነዚህ ሁሉ የመስደር ዲን مصدر አይሆኑም ማለት ነው። ዘመናዊ የሆኑ ሰዎች ደግሞ ዓቅልን ነው مصدر የሚያደርጉት። ይሄ በጣም ይከብዳል ለመቀበል ይላል። ለመቀበል ይከብዳል፣ ለመመለስ ሲዳዳው ማለት ነው። ሌሎች ደግሞ አሉ ቁርአንን ብቻ ነው እኛ የምንቀበለው፣ ቁርአን ላይ ካለ ንገረኝ፣ ቁርአን ላይ ከሌለ በቃ ተወው ይላል። ይሄም مصدر التلقي كتاب الله ምንድነው? والسنن التي أتت عن رسول الله ከነቢዩ صلى الله عليه وسلم የመጣው ሱና እና የአላህ ኪታብ እሱ ነው የዲናችንን ምንጭ ማለት ነው። ዲናችንን የምንወስደው ከዛ ነው። አላህም ወስያ ያደረገልን አደራ ያለን ይህንን ነው ማለት ነው። ስለዚህ ኪታቡላህ ብቻውን የአላህ መልእክተኛ ነብዩ صلى الله عليه وسلم አላህ በቁርአኑ ላይ ምንድን ነው ያለው? ወነዘልና ኢለይከ الذكر لتبين للناس ما نزل إليهم። ይሄ ምን ያሳየናል? ቁርአን ራሱ ማነው ሐዲስ የቁርአኑ ትእዛዝ እንደሆነ ያሳየናል ማለት ነው። እንዲያብራራ የመጣ እንደሆነ ያሳየናል። ስለዚህ እነዚህ የቁርአን አህል ቁርአን ወይም ቁርአንዮች በመባል የሚታወቁ አሉ። ቁርአን ብቻ ما وجدتم في الكتاب حلالا فأحللناه وما وجدنا في القرآن حراما حرمناه وليس وراء ذلك። በቁርአን ውስጥ ሐላል ነው የሚለውን ሐላል ብለናል፣ በቁርአን ውስጥ ሐራም የሚለውን ሐራም ብለናል። ከዚህ በኋላ ሌላ አናውቅም ይላሉ። نعم እንደነዚህ አይነቶቹንም ነቢ صلى الله عليه وسلم አስጠንቅቀዋል። ودن بكتاب الله والسنن التي أتت عن رسول الله ሲል የዕልማችን የዲናችን ምንጩ كتاب الله وسنة رسوله صلى الله عليه وسلم መሆኑን እንረዳለን ማለት ነው። ألا وإني أوتيت القرآن ومثله معه የአላህ መልእክተኛ እኔ ቁርአንንና እሱን የመሰለ ተሰጥቻለሁ። ስለዚህ በሐቂቃ ወደ ውስጥም ስንመጣ ብዙ አይነት ወደ መረጃው ራሱ ባንመጣ ብዙ አይነት ሎጂኮችን ለእንደነዚህ ሰው አይነት ሰዎች ማንሳት እንችላለን። ዑለማ ሱና እንዳስቀመጡት ማለት ነው። ዑለማ ሱና እንዳስቀመጡት ብዙ ጥያቄዎችን ማንሳት ይችላል። አላህ Subhanahu Wa Ta'ala ምንድን ያለው? ናም ከነዛ መካከል አላህ Subhanahu Wa Ta'ala አቂም الصلاة ብሎናል። እንዴት ሰላትን እንደምናቆም የምናውቀው ከየት ነው? ከነቢ ሰለላሁ ዐለይሂ ወሰለም ሱና ነው። አቂም الصلاة ሰላት ምንድን ነው እሱ? ዱዓ ነው ወይስ ዚክር ነው ወይስ ምንድን ነው እሱ? ይሄንን ማወቅ የምንችለው በምንድን ነው? ከነቢ ሰለላሁ ዐለይሂ ወሰለም ቢመጣ ሱና ነው። Okay፣ አቂም الصلاة ሲባል ስንት ነው? ዙሁር ነው ወይስ ዐስር ነው ወይስ መግሪብ ነው ወይ ኢሻ ነው? የታወቀ ነው። እነዚህ ሁሉ የምናውቃቸው በምንድን ነው? ከነቢ ሰለላሁ ዐለይሂ ወሰለም በመጣ ሱና ነው ማለት ነው። ስለዚህ مصدر التلقي هو الكتاب والسنة፣ ኪታብና ሱና ነው። بهما يأخذون وعنهما يتلقون። አህል ሱናዎች ይህንን ኪታብና ሱና አጥብቀው ይዛሉ፣ ዕልማቸውንም ከዛ ይወስዳሉ። وعليهما يعولون لا يحيدون عنها قيد أنملة። ትንሽ የጣት የምታክል እንኳን ከቁርአንና ከሐዲስ ዝንፍ አይሉም ማለት ነው። ኢማም አልአውዛዒ እንዳሉት ندور مع الكتاب والسنة حيث دار። ኢማም አልአውዛዒ ምን ይላሉ? ندور مع الكتاب والسنة حيث دار፣ ቁርአንና ሐዲስ ወደ ዞሩበት ሁሉ እንዞራለን ማለት ነው። ወደ ምስራቅ ቁርአንና ሐዲስ ከዞረ እኛ ወደ ምዕራብ አንዞርም፣ ወደ ምስራቅ እንዞራለን ማለት ነው። አላህም ስብሓነሁ ወተዓላ ወስያ ያደረገልን ምንድነው? እሱ አልኪታብ ወሱና ነው። አለመግባባት ሊፈጠር ይችላል በየትኛውም ዘመንና ጊዜ ማለት ነው። ስለዚህ አንድ መጽሐፍ ሙሉ አትመህ ስታበቃ በዛ ውስጥ ፉላን ቃለ ከዛ፣ ፉላን ቃለ ከዛ፣ በዚህ ዘመን እንደዚህ ይደረግ ነበር፣ በዚህ ሀገር እንደዚህ ይደረግ ነበር ብትል ይህን ሁሉ አልቀበልም ካለ ሰውየው ወንጀለኛ ይሆናል? ይሆናል? አይሆንም። ወንጀለኛ አይሆንም። እገሌ እንደዚህ ብሏል፣ እገሌ እንደዚህ ብሏል እያልክ ተረት ብታመጣለት መጀመሪያ ቁርአንና ሐዲስ አምጣለት። ቁርአኑ ይሄንን ይላል፣ ሐዲሱ ይሄንን ይላል። ከዛ በኋላ ዝርዝሩን አምጣለት። ይሄ ነው ለሰው ልጅ የሚበጀው። ዑለማዎች ሰሐባዎች ያሉትን ነገር መረዳት የሚችለው ቁርአኑ ላይ አንተርሰህ ስታመጣው ነው፣ ቁርአኑ ላይ አስደግፈህ ስታመጣው ነው እንጂ በቁርአንና ሐዲስ ማስረጃ ከሌለው ምንድነው የሚሆነው? ሰውየውን በግለሰቦች ንግግር እንዲይዝ ነው የምታደርገው ማለት ነው። በዛ ነው የምታስገድደው ማለት ነው። አብዱላህ ብን አባስ ረዲየላሁ ዐንሁ ተመቱዕን በተመለከተ ሲናገር ሰዎች ምን ይሉት ነበር? ላኪን ቃለ ዑመር፣ ቃለ አቡበክር ከዛ፣ ቃለ ዑመር ከዛ። ምንድን ያለው አብዱላህ ብን አባስ? إني أخشى أن تنزل علينا حجارة من السماء፣ ከሰማይ ዝናብ እንዳይወርድብን ያስፈራል። أقول لكم قال الله أقول لكم قال رسول الله وتقولون قال عمر وأبو بكر። እኔ የአላህ መልእክተኛ አሉ እላችኋለሁ፣ ዑመር አለ አቡበክር አለ ትሉኛላችሁ። ከዛ በሚያሳዝን ሁኔታ ሰዎች ዛሬ መጥተው በምስራቅ እንደዚህ ተሰርቶ ነበር፣ በምዕራብ እንደዚህ ተሰርቶ ነበር፣ በደቡብ እንደዚህ ተሰርቶ ነበር እያሉ ይህንን ለሑጃ ለማስመሰል ሲሞክሩ በምታይበት ጊዜ ይሄ ደግሞ እጅግ የሚያሳዝን ሆኖ ታገኘዋለህ ማለት ነው። ናም። ስለዚህ አህል ሱና ምንድናቸው? የሱና ወዳጆች ናቸው፣ የቢድዓ ጠላቶች ናቸው ማለት ነው። ስለዚህ በላግ ነቢዩ ሰለላሁ ዐለይሂ ወሰለም ሪሳላው ከአላህ ስብሓነሁ ወተዓላ ነው። فمن الله الرسالة وعلى الرسول البلاغ وعلينا التصديق والتسليم። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم እያሉ وشر الأمور محدثاتها እያሉ በየኹጥባቸው ላይ የሚያስጠነቅቁት ለምንድን ነው? እሱ ይህ التمسك بالسنة ምን ያህል አንገብጋቢ መሆኑን ነው የምንረዳው። وكل بدعة ضلالة። አንድ ቀን እንኳን ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ነገር ሁሉንም እንድትረዱ አይደለም የተፈለገው ጥቂቱን ነው ብለው አንድ ኹጥባ ላይ እንኳን አይናገሩም። አንድ ኹጥባ ላይ እንኳን ምንም የለም እኮ። ነዓም። ስለዚህ ተመሰክ ቢሐብሊላህ አላህ ስብሓነሁ ወተዓላ እንዳለው ወዕተሲሙ ቢሐብሊላህ ጀሚዓን ወላ ተፈረቁ እንዳለው ማለት ነው። ወዕተሲሙ ቢሐብሊላህ ጀሚዓን ወላ ተፈረቁ፣ ተመሰክ ቢሐብሊላህ። አላህም ምንድን ያለው? ወዕተሲሙ ቢሐብሊላህ ጀሚዓን ወላ ተፈረቁ። አላህ በአላህ ገመድ ላይ በሱና ላይ አንድ ሁኑ፣ አትነጣጠሉ። መነጣጠል በሽታ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና፣ በአላህ ጸጋ ወንድማማቾች ሆናችሁ ይላል። ወኩንቱም ዐላ ሸፋ ሑፍረትን ሚነ ናር ፈአንቀዘኩም ሚንሃ። ስንቶቻችን ነው በቢድዓ ውስጥ የነበርነው?
ተሰውፍ ውስጥ ስንቶቻችን ነበር? ከጀማዓት ተብሊግ ጋር አንድ ቀን ቁርአንና ሐዲስ ቁጭ ብለን ተፍሲር ሳንማር ቁርአን ሳናኸትም ስንትና ስንት ዓመት ከተብሊግ ጋር ዞረናል። ተው ቁጭ በልና ዒልም ቅራ ብሎ የሚመክረን ሰው ሳይኖር ማለት ነው። በል እንዲያውም አንተ ከዑለማዎች ትሻላለህ እየተባልን ማለት ነው። በተብሊግ ውስጥ ብዙ ተኑሯል እኮ አይደለም? ብዙዎች ሰዎች ተብሊግ ውስጥ ኖረዋል፣ ከዑለማ ትሻላለህ ተብለው ማለት ነው። እንዴት እኛ ማለት እኮ ይለዋል። እኛ ማለት ዑለማዎች ዒልም አላቸው ማሻአላህ ይለዋል። ያው ዑለማ ታቀላለህ እንዳይባሉ ማለት ነው። ዑለማዎች ብዙ ናት ማሻአላህ ዒልም አላቸው፣ ነገር ግን እሳቸው ማለት እንደ ጉድጓድ ውሃ ናቸው። አንድ ቦታ ነው በቃ ሄደህ ካልሆነ በስተቀር አታገኘውም። በል እንዲያውም የጉድጓድ ውሃ ብዙ ሲቆይ ምን ይሆናል? ይሸታል ይለዋል። ላኢላሃ ኢለላህ። እኛ ግን አሉ አገር ለአገር ስለምንሄድ እንደ ወንዝ ነን አሉ። ወንዝ በየአገሩ ይዞራል፣ ሁሉም እየቀዳ ከዛ ይጠቀማል አሉ። ያ አኺ ባዶ ወንዝ ጉድጓድ በሰው መሃል በሰው መሃል ቢሽከረከር ምን ያመጣል? እንዲያውም ለመሸጋገር እንቅፋት ይሆናል እንጂ ዑለማዎቹም ጋር መሄድ ካለብህ ያንን ጉድጓድ ተሻግረ ለመሄድ ችግር ነው ማለት ነው። እንዳትሻገር እንቅፋት ይሆንባል። ሀከዛ እንደዚህ ተብሎ ዒልም እንዳትማር ብዙ ወንድሞቻችን አሉ። ወደ ዒልሙ ገበታ ሲመጡ ምን ይሉ ነበረ? ያ አኺ ተፍሲር መቅራት የዳዕዋ ስራ እንቅፋት ነው እንባል ነበር እየተባሉ ማለት። ስለዚህ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና ወኩንቱም ዐላ ሸፋ ሑፍረትን ሚነ ናር። የእሳት አፋፍ ላይ ነበራችሁ ልጠፉ ማለት ነው። በሽርክ በቢድዓ ተዘፍቀ ማለት ነው። አላህ ስብሓነሁ ወተዓላ ከዛ ወጣ፣ ሱና ውስጥ ጨመረ። ከዛ በኋላ አልሐምዱሊላህ ሱናን አጣጥመው ተግብረው በህይወት ላይ አምጣውና ስራው እንዴት እንደሚጣፍጥ ብታይ ዓፊያ ነው፣ ዓፊያ ነው፣ ደስ ይላል። ነገር ግን ከዛ ደግሞ ተሻግረህ ስትሄድ ሌላ አዛብ ይጠብቃል ማለት ነው። ላ ተተነጣዕ፣ ተነጥዑ ውስጥ አትግባ። ሱና ነው ተከተል። የአላህ ዲን ቀላል ነው፣ እንደዚህ ዓፊያ የሚሰጥ ነው እንጂ እንቅልፍ የሚነሳ አይደለም። ከሰው ሁሉ የሚያጋጭ አይደለም። ከሰው ጋር የሚያናጭ አይደለም ዲን ማለት። ስለዚህ واعتصموا بحبل الله جميعا ولا تفرقوا፣ በሱና ላይ አንድ ሁኑ። የሰው ልጅ መሰረታዊ በሆነው የዲን የሱና መንገድ ላይ በዳዕዋ ሰለፊያ ላይ ከተሰባሰበ በኋላ አኺ ይሄ ሰውዬ ቢድዓ ቢድዓ ይሸታል፣ ኢኽዋን ኢኽዋን ይሸታል እየተባለ ለምንድን ነው ሰው የሚነጫነጨው? ይሄ እኮ የሸይጣን ሴራ እኮ ነው። ልናውቀው የሚገባው ነገር እኮ ነው። አንተ የምትጠረጥረው ላይ ሰውየው ራሱ እያስጠነቀቀ ያለ ነገር ማለት ነው። ስለ ሱና ይናገራል፣ ቢድዓን ያስጠነቅቃል፣ እንደዚሁም ደግሞ የአሕዛቦችን ያስጠነቅቃል፣ የሕዝብያን አካሄድ ያስጠነቅቃል። ግን በዚህ ዱንያ ላይ perfect የሆነ ሰው አለ እንዴ? ንጹህ ከሁሉም ነገር ንጹህ የሆነ ሰው አለ? የለም። ይሄን ዲዓ የሚያደርግ ሰው ካለ ይሄ ሌላ ጉዳይ ነው። ስለዚህ ነው من عقيدة أهل السنة والجماعة العصمة ثابتة لرسول الله። ዕስማ ለማን ነው? እሱ ለነቢዩ ሰለላሁ ዐለይሂ ወሰለም የተረጋገጠ። ከሳቸው በኋላ ያሉትስ ሙሲቡን ወሙኽጢእ ትክክለኛውን ያገኛል። ለዚህ ነው አይማዎቻችን እኮ አህል ሱና ወልጀማዓ እርስ በእርሳቸው አንዳንዴ ምን ያደርጋሉ? ረድ ያደርጋሉ። አለ ያ ረድ ግን ምንድነው? ጠላትነት ነው እንዴ? አይደለም። ይሄን ልናውቅ ይገባል። ይሄን ጠንቅቀን ልናውቅ ይገባል። ተመስክ ቢልኪታብ ወሱና ይሄ ነው መንሃጃችን። ከዛ በኋላ አንድ ሰው ከመካከላችን ሊስት ይችላል፣ ሊሳሳት ይችላል። እኛ አህል ሱናዎችን ሰለፊዮችን ከሌሎቹ ልዩ የሚያደርገን ነገር ምንድነው? እሱ ምንድነው? ወየንሰሑ ባዕዱና ባዕዳ፣ ከሌሎቹ የሚለየን ይሄ ነው ማለት ነው። እኔ ያልኩትን ሁሉ ስማ አንልም፣ ኪታብና ሱና ካልያዝኩኝ በስተቀር ማለት ነው። ሑጃዬ ይሄ ነው ብዬ ካላልኩኝ በስተቀር ማለት ነው። እንደዚሁም እገሌ ተሳሳተ ማለት እኔ ዝም ብዬ አየዋለሁ ማለት አይደለም። ወንድማማቾች የሆንነውም በዚህ ነው። በሱና ዳዕዋ ላይም ተሳስረን የምንሄደው በዚህ ነው። ግን አንዳንድ ጊዜ አህለል አህዋ ምን ይለዋል? አህለል አህዋን እንተዋቸው። አንዳንድ ጊዜ እኛው ራሱ ማለት ነው በአንድ መስአላ ላይ የተለያየ ፈትዋ ከሁለት ወንድሞች ወይም ከሁለት መሻይኾች እንሰማለን። ሁለቱም ሰለፊዮች ናቸው። በቃ ዱንያ ይገለባበጥብናል፣ ጭንቅላታችን ይዘን በቃ አለቀልን፣ ኺላፍ መጣ፣ በዳዕዋችን ውስጥ ኺላፍ መጣ። ለምን?
ሁሉም አንድ መስመር ላይ መሄድ አለበት ብለን ስለምናምን እኮ ነው። አንድ መንገድ ላይ ነው የሚሄደው። በምን? በተመሱክ ቢልኪታብ ወሱና። ከዛ በኋላ ያለውስ ባብል ኢጅቲሃድ ነው አለም። የባብል ኢጅቲሃድ ላይ አንደኛው ሲሳሳት ሌላኛው ምን ይሆናል? ያስተካክላል፣ ነሲሐ ይሰጣል። ባብል ዓቂዳ ላይም እንደዚሁ ኸጣ ሊኖር ይችላል። አንድ ሰው ላይ ኸጣ ሲኖር ባብል ዓቂዳ ላይ ምን እናደርጋለን? እንመክረዋለን። ከተቀበለ فلله الحمد፣ ካልተቀበለ የዛኔ ነው እንግዲህ ሰውየው ችግር እንዳለበት የሚታወቀው ማለት ነው። ግልጽ ነው አለም። ስለዚህ ይህንን ጠንቅቀን ልናውቅ ይገባል። አህል ሱና አንደኛው ሌላኛውን የሚቃረን አቋም የያዘ ማለት ይሄ ማለት እርስ በርሳቸው ተናቆሩ፣ ተናጩ፣ ተነካከሱ አይደለም። አህል አህዋ ግን የሚፈልጉት ይህንን ነው። ስለዚህ አንድ ሰለፊ የሆነ ሰው የሆነ ሙላሐዛ ካደረገ ሑሴን ዒሳ በዚህ ባብ ላይ ተሳስቷል ካለ ምን ይሆናል? ያኛው ይመጣና መድኸልዮች እርስ በርሳቸው ጀመሩ ይላል። ያ አኺ እንደዚህ አይነት ነገር እኛ ላንነካካ ብለን እኮ አይደለም አብረን አንድ ላይ የተስማማ ነው አይደለም። ላንነካካ፣ ላልደርስብኝ፣ ላልደርስብህ፣ ድንበሬን ላትነካ፣ ድንበሬን ላልነካ ተባብለን ነው እንዴ ተሰባሰብነው? አይደለም። ኩሉና ራዱን ወመርጁዱን ዐለይህ ኢላ ሳሒቡ ሀዘል ቀብር። ሁላችንም አንዳችን የአንዳችንን ስህተት ምን እናደርጋለን? እናስተካክላለን። ሁላችንም አንዳችን የአንዳችንን ምን ስህተት እናስተካክላለን። ሁላችንም በሱና መንገድ ላይ አብረን እንጓዛለን። የኛ ልዩ የሚያደርገንም እኮ ይኸው ነው። አህል ሱና አዕለሙ ቢልሐቅ ወአርሐሙ ሊልኸልቅ። አህል ሱና የሚለዩት በምንድን ነው? እሱ ሐቅን ያውቃሉ፣ ለህዝቡ ደግሞ ምንዳቸው አዛኝ ናቸው። ሙብተዲዕ ሲያገኙ ያዝናሉ እንጂ አልሐምዱሊላህ አይሉ። አንድ ሕዝቢ ተገኘ ማሻ አላህ አይሉም ማለት ነው። ይሄ ደግሞ ፉላኒ ነው፣ ይሄ ደግሞ ጀምዕይ ነው የሚል ነገር የለም ማለት ነው። አህል ሱና ዘንድ ጀምዕይ ነው የሚል መስአላ የትም ብትፈልግ አታገኘው። ኪታብ ላይ ብትፈልግ አንድ ሰው ሙብተዲ የሆነ ለምንድን ነው እሱ ጀምዕይ ስለሆነ ነው የሚል ታገኛለህ? አለ እንዴ? የለም። አስሓብል ብንጣል የሚል ረድ ታገኛለህ? አታገኝም። የትም አታገኝም። የለም። ስለዚህ እኛ መንሀጅ መስአላውን ይሄ የኢዕቲሳም ቢልኪታብ ወሱና የሚለው ምን እንደሆነ ጠንቅቀን ልናውቅ ይገባል። የዛኔ ነው ይሄ ሰውዬ ችግር አለበት። ምንድነው ችግሩ? የመንሀጅ ችግር ነው ያለበት። ምንድነው የመንሀጅ ችግር ያለበት? አምጣው ሲተናገረው በእገሌ ላይ ረድ አደረገ ወይም እሱ ረድ አለበት ተብሎ ብቻ በድፍኑ ይነገራል። እገሌ ረድ አለበት፣ ይሄማ አይሆንም፣ ሊሆን አይችልም። መስአላው ምንድነው? የተሳሳተበት መስአላ ምንድነው? እሱ ያ መስአላ ኢጅቲሃድይ ነው ወይንስ ኢጅቲሃድ የማይገባበት ቀጥዒ የሆነ ነው? ይህም ማወቅ አለብን መጀመሪያ ማለት ነው። አለበለዚያ ሁል ጊዜ ወሬዎችን ሲባሉ ብቻ የምናዳምጥ ከሆነ ችግር ውስጥ ነው የምንገባው። ሰዎች ዛሬ በዚህ ተነጥቶ ነው ብለው ብለው ማስረጃ ሲያጡ ምን የጀመሩት? ስድብ፣ መሳደብ የጀመሩት ማለት ነው። በቃ አንተ እንደው ከፈለክ አንተ ምንም ችግር የለውም፣ ገንዘብ ማግኘት ከፈለክ ህዝቢ ይሁን ጀምዒ ይሁን ጀምዕያ መስረት እንደዚህ ይሁን በዚህ ውጣ በዚህ ግባ። እኛ ስለ ገንዘብ ማግኘት አይደለም የምናወራው። ሱና ተመስክ ቢልኪታብ ወሱና ምንድን ነው እሱ ንገረኝ። ከዛ በኋላ ልከተለው። ፉላን ችግር አለበት ካልከኝ ንገረኝ። ዳቦ ይበላል አትበለኝ። ዳቦ መብላት ችግር ሆኖ አያውቅም በታሪክ። የመንሃጅ ችግር ሆኖ ያውቃል? ኮትና ሱሪ መልበስ የመንሃጅ ችግር ሆኖ ያውቃል? አያውቅም። ስለዚህ ችግር አለበት ስትለኝ ዳቦ ይበላል፣ ሱፍ ይለብሳል፣ መኪና ይነዳል አትበለኝ፣ ቤት አለው አትበለኝ። ይኑረው፣ እኔ ምን አገባኝ? ይሄ ሒስድ አይደለም፣ ዲን ነው አይደለም? ዲን ከሆነ አምጣ ኪታብ፣ አምጣ ሱና፣ ከዛ በኋላ ያንን መንሃጅ ችግር አለ በልና ንገረኝ። فلله الحمد ምንም ችግር የለብኝም፣ ከመቀበል ወደ ኋላ አይደለም። የመንሃጅ ችግር ነው ብለህ ከነገርከኝ ማለት ነው። ግልጽ ነው አለ። ስለዚህ አላህ ስብሓነሁ ወተዓላ ትልቅ ኒዕማ ሰጥቶናል። ይሄ ምንድነው እሱ? ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም። ይሄ ኡልፋ በይነ ልቁሉብ አህል ሱና መካከል ከሌለ ማንም ዘንድ ሊኖር አይችልም። አህል ሱና መሃል ከሌለ ማንም ዘንድ ሊኖር አይችልም። በተቃራኒው ምን ማለት ነው? በሌላ አባባል ምን ማለት ነው? ሰዎች አህል ሱና ነን ብለው ኡልፋ በመካከላቸው ከሌለ መንሃጃቸው ችግር አለበት ማለት ነው። ምክንያቱም ይቺ የአህል ሱና መንሃጅ ምን የምታደርግ ናት? የምታዋድድ ነው። ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና። ይሄ ነው ሳፊ የሆነ መንሃጅ የሚያሳይ ማለት ነው። በርስ በርስ መዋደድና ተራሑም ነው። ከተራሑም ምልክቱ አንዱ ምንድነው? እሱ ወንድም ሲሳሳት ነሲሐ መስጠት ማለት ነው። ናም አላህ ስብሓነሁ ወተዓላ እነዚህን ሰዎች ነው እንግዲህ ያሞገሳቸው። ወለዚነ ዩመሲኩነ ቢልኪታብ ወአቃሙ الصلاة ኢና ላ ኑዲዑ አጅረል ሙስሊሒን አላህ ስብሓነሁ ወተዓላ የሚለው ነው። ስለዚህ ተመሰክ ቢሐብሊላህ፣ ሐብሉላህ ምንድነው እሱ? አይ الكتاب كتاب الله سبحانه وتعالى። ተመሰክ ቢሐብሊላህ ወተቢዕ الهدى። ሁዳ የነቢ ሰለላሁ ዐለይሂ ወሰለም ቀጥተኛው መንገድ ማለት ነው። ሁዳ ስንት አይነት ነው? ሁዳ ሁለት አይነት ነው አለ፣ ሂዳየት ተውፊቅ እና ሂዳየት አልኢርሻድ። ሂዳየት ተውፊቅ ምንድነው? የአላህ ስብሓነሁ ወተዓላ ብቻ ነው። ሂዳየት ደላለተ ወልኢርሻድ ምን ያደርጋል? ማንኛውም ሰው ይመለከተዋል ማለት ነው። ስለዚህ ለአላህ መልእክተኛ ለነቢ ሰለላሁ ዐለይሂ ወሰለም ወኢነከ ለተህዲ ኢላ ሲራጥ ሙስተቂም የሚለው ምንድነው? እሱ ኢርሻድ ነው ማለት ነው። إنك لا تهدي من أحببت ولكن الله يهدي من يشاء ምንድነው? ሂዳየት التوفيق ነው ማለት ነው። ስለዚህ ነው አላህ ስብሓነሁ ወተዓላ ليس عليك هداهم ولكن الله يهدي من يشاء። نعم ولا تك بدعيا ሲሉ አንድ ሰው ሙብተዲዕ የሚሆነው መቼ ነው? እዛው መልሶ አለልን ማለት ነው። እዛው መልሶ አለልን። ተመሰክ ቢሐብሊላሂ ወተቢዕ الهدى። نعم ولا تك بدعيا لعلك تفلح ሲል ቢድዒ የሚሆነው መቼ ነው ማለት ነው? ተመሱክ ቢልኪታብ ሲተው፣ ኢትባዕ አልሁዳ ሲተው ምን ይሆናል? ቢድዒ ይሆናል ማለት ነው። ስለዚህ አንድ ሰው የነቢ ሰለላሁ ዐለይሂ ወሰለም ሱና መጥቶለት የሚመልስ ከሆነ፣ አልቀበልም የሚል ከሆነ ይህ ሰው ትልቅ አደጋ ላይ ነው ያለው ማለት ነው። ትልቅ አደጋ ላይ ነው ያለው። ነዓም። ስለዚህ ቢድዒ የሚባለው ማን ነው? መን ተረከ አልኪታብ ወሱና ወለም የተለቀ ዐንሁማ፣ ኪታብና ሱናን ትቶ ከኪታብና ከሱና መንገዱን የማይወስድ ከሆነ፣ ወለም ያእኹዝ ዲነሁ ሚንሁማ፣ ይሄ ነው ማለት ነው። ወመን ነዘር ኢላ ዓመት አህሊል ቢድዓ፣ ጠቅላላ ሙብተዲዖችን ይሄ የቢድዓ ሰዎችን ስትመለከት ወጀደ አነ መንሸአ ضላሊህም ሁወ ዐደሙ ተመሱክ ቢልኪታቢ ወሱና። ማንኛውንም ሙብተዲዕ አምጣው፣ ያንን ሙብተዲዕ ስትመለከት ችግሩ ምን ላይ ነው ያለው ስትል በኪታብና በሱና አለመጣበቅ ነው ማለት ነው። إما بالاعتماد على العقول والآراء፣ ወይ ሰውየው አይምሮውን እየተደገፈ ነው፣ አስተያየቶቹን እየተደገፈ ነው። أو المنامات ቅድም እንዳልነው ማለት ነው። ወይ መናሙን ነው የያዘው፣ أو الحكايات ተረቶችን ነው የያዘው፣ أو غير ذلك مما جعله أهل الأهواء مصدرا لهم في الاستدلال። ስለዚህ ይሄ ነው የፈላህ መንገዱ ማለት ነው። ለዚህ ነው لعلك تفلح። ፈላህ ምንድነው እሱ? كلمة جامعة لخيري الدنيا والآخرة። ፈላህ የሚባለው ጠቅላይ የሆነ ቃል ነው። የዱንያንና የአኺራን ሁሉ ኸይር ጠቅልሎ የያዘ ማለት ነው። وقد قيل لا كلمة في اللغة أجمع للخيرات من كلمة الفلاح። ምን ይላሉ? ኸይር የተባለን ነገር ሁሉ ጠቅልሎ የያዘ ቃል ቢኖር ፈላህ ከሚለው ውጪ በአረብኛ ውስጥ አታገኝም ይላሉ። والفلاح لا يكون إلا بالتمسك بالكتاب والسنة والابتعاد عن البدع، ومن لم يتمسك بالكتاب والسنة وذهب إلى شيء من تلك المصادر لم يفلح። ቅድም የጠቀስናቸው መናማት፣ ሕካያት የመሳሰለውን መሳድር የያዘ ሰው የፈላህ ሰው አይሆንም ማለት ነው። ናም ይሄ እንግዲህ መሰረታዊ የሆነው የመንሃጅ አህል ሱና ወልጀማዓ ነው ማለት ነው። ይህንን አጥብቀን ልንይዝ ይገባል። የሂዳያችን መሰረቱ ይሄ ነው ማለት ነው።